በሀገሪቱ እየተገነቡ ካሉ ስቴዲየሞች በሙሉ ግዙፉ ይሄኛው ነው፣ የአዲስ አበባ አደይ አበባ ስቴዲየም። ስቴዲየሙ 60 ሺህ ተመልካቾችን የሚይዝ ሲሆን በመጪው ሰኔ እንዲጠናቀቅ የጊዜ ገደብ ተቀምጦለታል። እስካሁን የስቴዲየሙ ግንባታ 61% የደረሰ ሲሆን የ IAAF እና የፊፋ ስታንዳርዶችን ስለሚያሟላ የአትሌቲክስና የእግር ኳስ ውድድሮችን ለማስተናገድም ይሆናል። የ2020 የቻን ሻምፒዮና ከሚስተናገድባቸው ስቴዲየሞች አንደኛው ይሄ ይሆናል ተብሎ ነው የሚጠበቀው።
በ30 ወራት ሊጠናቀቅ ቀጠሮ የተያዘለት ስቴዲየም ለግንባታው የመጀመሪያው አፈር ከተማሰ 19 ወራት ተቆጥሯል። ግንባታው ሲጠናቀቅ ብዙ ተመልካቾችን በመያዝ ከሀገሪቱ ቀዳሚ የሚሆነውን ስቴዲየም ግንባታ በተያዘለት ጊዜ ለማጠናቀቅ ሰራተኞች በስራ ተጠምደው ደፋ ቀና እያሉ ነው። የመጀመሪያው ግንባታ ምዕራፍ በተያዘለት ጊዜ እንዲጠናቀቅ ለማድረግ በስቴዲየሙ ስራ ላይ ሚና ተከፋፍለው የሚሰሩ ሶስት ተቋማት እየሰሩ እንደሆነ ይናገራሉ። ግንባታውን የሚያካሂደው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን CSCEC፣ አማካሪው ኤምኤች ኢንጂነሪንግ እና የፕሮጀክቱ ባለቤት የወጣቶችና ስፖርት ሚኒስቴር። የሲኤስሲኢሲ ፕሮጀክት ማኔጀር ሚስተር ቼን የውጭ ምንዛሬ ችግር፣ ብር ከዶላር ጋር ያለው የንጻሬ ዋጋ መቀነስና የክፍያ መዘግየት በግንባታ ሂደት ላይ ችግር እንደፈጠረባቸው ይናገራሉ። እነዚህ ችግሮች ከተፈቱ በተያዘለት ጊዜ ማጠናቀቅ እንችላለንም ይላሉ። በወጣቶችና ስፖርት ሚኒስቴር የስፖርት facility ዳይሬክተርና የስቴዲየም ግንባታ አስተባባሪ መሐንዲስ አቶ ጥበቡ ጎርፉ የውጭ ምንዛሪ እንደ ሀገር ያጋጠመ ችግር ነው ይላሉ።
የ currency ችግር የሀገሪቱ አሁን ያለችበት ችግር ነው። ይህም በተመለከተ ግን ለዚህ ፕሮጀክት የተለየ ድጋፍ ከመንግስት ተደርጎለታል። በቅርብ ጊዜም ሊያገኙ የሚገባቸውን የውጭ ምንዛሬ እንዲያገኙ ተፈቅዷል። በእርግጥ መዘግየት ይታያል፣ ግን ከሌሎቹ ሁሉ ፕሮጀክቶች ቅድሚያ ተሰጥቶት እንዲያገኙ እየተደገፈ ስለሆነ ፕሮጀክቱን በተባለው ጊዜ ለማጠናቀቅ እንደ ምክንያት ሆኖ ሊቀርብ አይችልም።
የገንዘብ አቅርቦቱን ችግርም ለመፍታት እየሰሩ እንደሆነም ይገልጻሉ። ግንባታው በተያዘለት ጊዜ እንዲጠናቀቅ ተጨማሪ ሰው ኃይልና ተጨማሪ ስራ ሰዓት እንደሚያስፈልግ ግንባታውን ከሚያካሂደው ድርጅት ጋር መስማማታቸውንና በቅርቡም 24 ሰዓት መስራት እንደሚጀመር ተናግረዋል። የፕሮጀክቱ አማካሪ የኤምኤች ኢንጂነሪንግ assistant resident engineer አቶ አሰፋ ግዛው እስካሁን በግንባታው ሂደት ፈታኝ የነበረው የመጀመሪያው አካባቢ እንደነበር አስታውሰው ቀሪ ስራዎች እየቀለሉ እንደሚሄዱ ተናግረዋል።
ክረምት ወቅት ላይ ነበረ በመጀመሪያ የነበረው ችግር። አሁን ግን አብዛኛውን foundation አልቆ skeleton ኦቹ፣ spectator seat ኦቹ ያሉበት ደረጃ ላይ ደርሰዋል።
የመጀመሪያው ምዕራፍ ከተጠናቀቀ በኋላ በስቴዲየም ውስጥና ዙሪያ ተጨማሪ የግንባታ ምዕራፎች እንደሚኖሩም አቶ ጥበቡ ገልጸውልናል።
ሁለተኛው ስቴዲየሙ ሙሉ አገልግሎት ሊሰጥ በሚችል መልኩ የማጠናቀቂያ ስራዎች ይሆናሉ። ጣራ ማልበስ፣ ወንበር መግጠም፣ digital system ኦቹን፣ የካሜራ system ኦቹን፣ የቲኬት system ኦቹን የማደራጀት። ሶስተኛው phase ደግሞ community service ኡ አብሮ ከዚህ ጋር የሚቀናጅ መዋኛና ሌሎችም ለህዝቡ አገልግሎት የሚውሉ የመዝናኛ ስፍራዎችን በሶስተኛው phase ውስጥ ተካተው እንዲሰሩ ይደረጋል ተብሎ በዲዛይን ደረጃ የተቀመጠ የፕሮጀክቱ አካል።